ሰላም፣ በመጀመሪያ አስከዳር ብሩ እባላለሁኝ። የደንበኞች አገልግሎት ዋና የስራ ሂደት አስተባባሪ ነኝ። ዛሬ አጠር ያለ ግንዛቤ ለማስያዝ ያህል የታክስ clearance ምስክር ወረቀት አሰጣጥና ምን ማለት እንደሆነ፣ አንድ ግብር ከፋይ ደግሞ tax clearance ፈልጎ ሲመጣ ምን መስፈርቶችን አሟልቶ መምጣት እንዳለበት አጠር አድርጌ ለመግለጽ እሞክራለሁኝ። መጀመሪያ tax clearance ምስክር ወረቀት ማለት አንድ የታክስ ከፋይ ግዴታውን መወጣቱን ወይም እየተወጣ መሆኑን የሚገልጽ ከታክስ ቢሮ በጽሁፍ የሚሰጥ ማረጋገጫ ማለት ነው። ይህንን ካልኩ በኋላ የታክስ clearance ምስክር ወረቀት የሚሰጥባቸው አገልግሎቶች በጣም ብዙ ናቸው። ወደ 14 የሚሆኑ ዝርዝሮች አሉ። ከነዛ ውስጥ ግን በተደጋጋሚ ግብር ከፋይ ፈልጎ የሚመጣው የሚጠይቀውንና የሚሰጥባቸውን አጠር አድርጌ ለመግለጽ እፈልጋለሁ። የንግድ ፈቃድ ወይም የሙያ ፈቃድ ለማደስ ወይም ለመስጠት፣ ለጨረታ፣ የተሽከርካሪ ቦሎ ለማድረግ፣ የባንክ clearance ለማግኘት፣ የመድን ካሳ ለማግኘት፣ የሰሌዳ ለውጥ ለማድረግ፣ የድርጅት ስም ለውጥ ወይም አንድ ግብር ከፋይ ድርጅቱን ከአንድ ሰው ወደ ሌላ ሰው ለማዛወር ሲፈልግ፣ የአድራሻ ለውጥ ሲያደርግ፣ ጥቅም የሚፈለግባቸውን የካፒታል ሀብት ለማስተላለፍ፣ ድርጅት በከፊል ወይም ሙሉ በሙሉ ለመዝጋት ሲፈልግ፣ ይህን ሁሉ አገልግሎት ለማግኘት ሲፈልግ የታክስ clearance ምስክር ወረቀት እንሰጣለን ማለት ነው። ይሄ ሲሆን ደግሞ እያንዳንዱ የሚጠበቅበት እንትን አለ። ለምሳሌ የድርጅት መዝጋትን በተመለከተ አንድ ግብር ከፋይ መጥቶ tax clearance ቢጠይቀን ያለበትን ግብር ውዝፍም ይሁን የበጀት ዓመቱን ሙሉ በሙሉ ከፍሎ ማጠናቀቅ አለበት። የንግድ ፍቃድ አዲስ ለማውጣት አዲስ clearance ስንሰጥ ደግሞ ከክትትል ባለሙያው ተመርቶ ሲመጣ አዲስ ፍቃድ ያውጣ ተብሎ ተመርቶ ሲመጣ በዛ መንገድ አዲስ የንግድ ፍቃድ tax clearance እንሰጠዋለን ማለት ነው። የሙያ ፍቃድ ለማደስም ደግሞ ሲፈልግ የበጀት ዓመቱን በተለይ ያለበትን የበጀት ዓመት ግብር መክፈሉን አረጋግጠን እሱንም እንሰጣለን ማለት ነው። በአጭሩ እነዚህ አጠር ብለው ቀርበው ነው እንጂ ብዙ ዝርዝሮች አሉ። የታክስ clearance የሚያስፈልጋቸው ብዙ ዘርፎችም አሉ። ለዛሬው ግን አጠር ብሎ እነዚህን የታክስ clearance አሰጣጥ እንትኖችን በአጭሩ እንደዚህ ይመስላል። አመሰግናለሁ።